እችን ስዕል ታውቋታላችሁ? እዚህ ጋር ከጉንጯ ደም ጠብ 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 የሚል ስዕል ትዝ ይላችኋል? ስዕል አለች። በዩቲዩብ እንትን ጉግልን ብታደርጉ ከጉንጯ እስቲ የሚያስታውስ ይሄን ስዕል ያየ እስቲ እጁን ያውጣ ያሳየን። አንድ ሁለት ብቻ። ኧረ በደንብ ከጉንጯ ደም ጠብ ጠብ ሲል እቺ አሁን የግሪክ ያለች ስዕል ናት። በስዕል በሚጠፋበት ዘመን የሉቃስ የሳላት ስዕል ነው የምትባለው። አንድ ሴት ቤት የነበረች ስዕል ናት እና ማህቶት እያበራች ትንከባከብ እና እሷ ቤት የእመቤታችን ስዕል መኖሩን ሲያውቁ ገቡና ከወታደሮቹ አንዱ ስዕሏን እዚህ ላይ ሲወጋት በተአምር ደም ታየ። ደንግጠው ወጡ። እመቤታችንም ስዕሌን ባህር ውስጥ ጨምሬው አለቻት። ባህር ውስጥ ጨመረቻት። ተንሳፋ አይቬሮን ገዳም ሄደችው እና ብርሃን ሲወርድ ያሉ መናንያኑ ምንድን ነው ይላሉ። መጨረሻ የእመቤታችን ስዕል መሆኗን ያውቃሉ። ግን ሊይዟት ሲሉ ትርቃለች፣ ሊይዟት ሲሉ ትርቃለች። ሱባኤ ሲገቡ የኔን ስዕል መጀመሪያ የሚይዘው በጣም ትሁት የሆነ አገልጋይ የሚንቁት ነበር፣ አባ ገብርኤል ነው ትላቸዋለች። ከዛ ለእሱም በራእይ ትገለጥና አትፍራ ትለዋለች። ሲሄድ ስዕሏ ወደ እሱ ተጠጋች፣ ይዟት ገባ። መንበሩ ላይ ያስቀመጧት። በነጋታው በር ላይ ያገኟት። ምንድን ነው ብለው መለሷት። እንደገና በሩ ላይ እና እኔ ነው የምጠብቃችሁ እንጂ እናንተ እኔን አትጠብቁም አለቻቸውና የበር ጠባቂ ትባላለች። ሁሌ በራቸው ላይ ምዕራቡ ዓለም ብትሄዱ ያደርጓታል። ከሌባ ከምን ከአደጋ ትጠብቃለች ብለው እና ይህን ታሪክ ያስቀምጣል ነው። መጨረሻ ይሄን ጨረስኩኝ። እችን ተናግሬያችሁ ሰዓቴም አልቋል። ምን ይላል? አሐዱ ብእሲ ገዳመ ዘወፈረ ጊዜ ያነብብ ሰላመኪ፣ ሰላመኪ ነው። በከመ ያለምድ ወትረ ንግሥተ ሰማይ ማርያም ወሪደኪ ምድረ እንዘ ትነሥኢ እምአፉሁ ጽጌረዳ ስብሐት ስሙረ ተአምረኪ ዘርአ አንከረ። ወደ በረሃ የሚሄድ አንድ ሰው ዘወትር እንዳስለመደው ሰላምታሽን በሚያነብ ጊዜ የሰማይ ንግሥት ማርያም ወደ ምድር ወርደሽ ከአፉ ያማረ ጽጌረዳ ስትወስጂ ተአምርሽን ያየ አደነቀ። እኔ ቤት ያለው ብራና መጽሐፍ ይሄን ያሳየኛል። ይሄ ማለት ነው። ይሄ ነው ዘካርያስ። መጨረሻ ማሕሌተ ጽጌ፣ ይሄ ሶስተኛው ላይ ነው። መጨረሻው ላይ ይሄ ምስጋና ነው ደግሞ የሚደርሰው። ኢየኀፍር ቀዊመ ቅድመ ስእልኪ ወርኃ ጽጌረዳ እምኀልቅ፣ የጽጌረዳ ወራት እንኳን ቢያልቅ በስዕልሽ ፊት መቆምን አላፍርም የሚል ነው። ምንድን ነው? ይህን ታሪክ ነግሬያችሁ ነው ማበቃው። ምስጋናዋ እንዴት እንደተወደደ አሁን የአበባ ወቅት አይደል? የአበባ ምስጋና አይደል? አንድ ደግ ሰው ነበር፣ ዘካርያስ ይባላል እንደምታዩትና ቤተ ክርስቲያን ሄዶ የእመቤታችንን ስዕል ይመለከታል። በጣም ደስ ስላለችው በየቀኑ 50 50 ጽጌረዳ አበባን እየቆረጠ ራሷ ላይ ይሰካል፣ ስዕሏ ላይ። ለስዕልኪ አክሊለ ርእሳ ህየንተ ጽጌያት 50፣ ማሕሌተ ጽጌው ላይ አለ፣ 50 50 ይሰካል። እመቤታችን ደስ ይላታል እንደዚህ አይነት ነገር። ሰጊድ ወአምኃ ይደሉ ለስዕልኪ ወለስዕለ ክርስቶስ ወልድኪ ይላል ሊቁ መልክዐ ስዕል። ስግደት እጅ መንሻ ይገባሻል። ስግደት የታወቀ ነው። እጅ መንሻ ግን ሻማ ታበራለህ፣ ሽቶ ትረጫለህ፣ አበባ ዙሪያውን ትጎዘጉዛለህ። ይሄ ስጦታ gift ነው። በጣም ንጹህ ነገር እግዚአብሔር ይወዳል፣ እንደ አቤል ማለት ነው። ቀላል አይምሰላችሁ። እና 50 50 አበባ ይሰካላት ነበረ። ኋላ የአበባ ወቅት አለፈበት። ምን ያድርግ? ምን ስጦታ ይስጣት? እና ኢየኀፍር ቀዊመ ቅድመ ስእልኪ ወርኃ ጽጌረዳ እምኀልቅ፣ እዛው ላይ አለ። የጽጌረዳ ወራት እንኳን ቢያልቅ በስዕልሽ ፊት መቆምን አላፍርም እያለ 50 50 ጊዜው እንደዚህ እየሰገደ 50 ጊዜ ቅዱስ ገብርኤልን ሰላምታ ማቅረብ ጀመረ። በምኑ ፈንታ? በስንቱ አበባ? በ50 አበባ ፈንታ። በጣም ጥሩ። አሁን ወደ የሚቀጥለው ስዕል እንሂድ። 27ኛው slide በኋላ ይኸው በደንብ ተመልከቱት። ይሄ የእመቤታችን ተአምር ነው። እኔ ቤት አለ እና ተአምሮ አለ፣ ስዕሉ አለ። በጣም የሚያስደስተኝ ነው። እና ዘካርያስ ወደ አንድ ሀገር ሲሄድ ሌቦች መንገድ ላይ የምታዩቸው ሌቦች ይጠብቁታል። አላያቸውም። እነዚህ ደግሞ ሰው መንገደኛ ሽፍታ ናቸው። እንግዳ ሲያዩ ዘርፈው ምናምን ገለውት የሚሄዱ ናቸውና ሊገሉት ጦራቸውን ይዘው ጠጋ አሉ፣ ጠጋ አሉ። ሲጠጉ ዘካርያስ አላያቸውም እና የመልአኩን ሰላምታ እንዳስለመደው ለመጸለይ እጁን ዘረጋ። ስንት ጊዜ? አረገሩ? በምኑ ፈንታ? በአበባው ፈንታ፣ በ50 አበባ ፈንታ። እና በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ እያለ ሲንበረከክ ምኖቹ ያሉ እመቤታችን እነዛን ደናግል አስከትላ ከሰማይ ስትወርድ ይመለከታሉ። ያዩት ግን ዘካርያስ አይደለም ያየው፣ ሌቦቹ ናቸው። የብርሃን ዙፋን ተዘርግቶ እመቤታችን ፊት ለፊቱ ቆመች። እሱ ሰላም ሲላት አንዲት የጽጌረዳ አበባ ካፉ ትወጣ ነበረ። እመቤታችን ትታቀፋታለች። መቁጠር ጀመሩ። አንድ፣ ሁለት፣ ሶስት፣ 10፣ 20፣ 25፣ 30፣ 36፣ 38፣ 40፣ 49፣ መጨረሻ 50 50 የተለያዩ የሚያምሩ አበቦች ከአፉ ሲሆን እመቤታችን ታቅፋ ባርካው ስትወጣ ሌቦቹ እግሩ ስር ይወድቃሉ። የምታዩቸው እዛ ያሉት ሌቦቹ ናቸው። አንተን ሰው ልንገል ነበር አመጣጣችን፣ ምን እየሰራን አሉት። ኧረ እኔ አላቅም፣ እኔ እመቤታችንን ድሮ 50 50 አበባ በስዕሏ ፊት እሰካ ነበረ። አሁን አበባው ቢያልቅብኝ 50 ጊዜ የቅዱስ ገብርኤልን ሰላምታ ጸልያለሁ ሲል እመቤታችንማ ያው ተመልከት፣ እያንዳንዱ እጅ ስትነሳት 50 አበባ ቆጠረን። ይሄን ያዩ አይኖቻችን ኃጢአት ያዩን ብሎ ታች ላይ እንደምታዩት ሲመነኩሱ ታያላችሁ። ሊቀ ጳጳሱ ጋር ሄደው ይሄን ያሳያል ማለት ነው። እና ይሄን ይመስላል። በመጨረሻ 28ኛው slide የዘካርያስን የአበባ ስጦታና ምስጋና ተቀብላ የባረከችው ቅድስት ድንግል ማርያም ሁላችንንም ምን ትበለን? ረድኤቷ በረከቷ ይደርብን። እንግዲህ የእመቤታችን ምስጋና ይሄን ይመስላል። ቃል ኪዳኗ፣ ምልጃዋ፣ ረድኤቷ ከሁላችን ጋር ይሁን። ጥሩ ነው አደል ዳሰሳው? ስለዚህ የበለጠ ብትጸልዩ ትጠቀሙበታላችሁ። ስለዚህ በመጸለይ።